ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል። ከነዚህ መካከል የተለያዩ የክለብ ስፖርታዊ መረጃዎችን እንደተለመደው ዛሬም ወደ እናንተ እናደርሳለን። ቸልሲን፣ ማንቸስተር ዩናይትድን፣ ማንቸስተር ሲቲን፣ ሊቨርፑልን፣ አርሰናልን፣ ሪያል ማድሪድን፣ ባርሴሎናን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን በዛሬው የሰኞ ከሰዓት የሰኞ አመሻሽ የስፖርት የመረጃ ሰዓታችን ላይ ወደ እናንተም የምናደርስ ነው የሚሆነው። ስለምታደምጡኝ ስለምትከታተሉኝ ከወዲሁ ከልብ አድርጌ ላመሰግናችሁ እወዳለሁ። ፕሮግራሙን እየመራው ከእናንተ ጋር የምቆየው እኔ ፉአድ ባህሩ ነኝ። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። Comment box ላይ ጻፉልን። እኛም ደግሞ መልሰን ወደ እናንተው የምናደርስ ነው የሚሆነው። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። አብራችሁኝ ነው። ቸልሲን የተመለከቱ መረጃዎችን በማስቀደም እንጀምር። ለቸልሲ አዲስ የአጥቂ ሚዛንን ለማግኘት ቁልፉ ነገር የሳንቾን ብቃት በተከታታይ ጨዋታ ማግኘት ነው እየተባለ ይገኛል። ያም በቦሩሲያ ዶርትመንድ የነበረው አይነት ብቃትን ማግኘት እንደሆነ ይነገራል። ቸልሲ ይህንን ማድረግ ከቻሉ ደጋፊዎቹ በየሳምንቱ ስሙን እየጠሩ መዘመራቸው አይቀሬ እንደሆነ ነው ዘ አትሌቲክ እየዘገበ የሚገኘው። በዚህም የኤንዞ ማሬስካ የፊት መስመር በቅርቡ በየግል እጅግ በጣም ጥሩ ችሎታ ያላቸው አስደናቂ ስብስብ ይሆናል ተብሎም ነው አሁን ላይ እየጠበቀ የሚገኘው። በመጀመሪያው ጨዋታ ላይ በጣም ጥሩ ነገሮችን ማድረግ ችሏል። ቼልሲዎች አሁን ላይ በቀኝ መስመር ላይ ፓልመርን እንዳለ ሁሉ በግራ በኩልም ተመሳሳይ ነገር ለማድረግ ሳንቾ አላቸው። የቦታ አያያዝና የኳስ ብቃት ያለው የክንፍ መስመር ተጫዋች እንደሆነም ጭምር ዘ አትሌቲክ ይናገራል። የኤንዞ ማሬስካ ቡድን አጥቂዎችን የማጥቃትን እንግዲህ እንዲሁም ደግሞ ለመከላከልም ብቃት ላላቸው ክለቦችም በጣም ከባድ ይሆናል ተብሎ ነው የሚጠበቀው። የቼልሲ ደጋፊዎች ባለፈው ዓመት ኮል ፓልመር የፕሪሚየር ሊጉን ተከላካዮች በቀኝ መስመር በኩል ሲያደርግ የነበረውን ማየትም ለምደዋል። አሁን ደግሞ በጄደን ሳንቾ በግራ መስመር ላይም ይህንን ነገር መድገም እንደሚፈልጉ ነው ዘገባዎች እየጠቆሙ የሚገኙት። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ፔፕ ጋርዲዮላ በአውሮፓ ቻምፒየንስ ሊግ format ላይ ሀሳቡን ሰጥቷል። ብዙ ጨዋታዎች ናቸው ያሉት፣ ነገር ግን ምን ማድረግ እንችላለን? በጣሊያን ውስጥ ምርጡን ቡድን እንጫወታለን። እሁድ ደግሞ ካለፉት ሁለት የውድድር ዘመናት ምርጥ ተፎካካሪያችን ጋር እንጫወታለን፣ ከአርሰናል ጋር። ማክሰኞ ደግሞ እንዲሁ ሌላ ጨዋታ ይኖረናል ሲሉ ነው ሀሳባቸውን የሰጡት አሰልጣኝ ፔፕ ጋርዲዮላ። ምንም አይነት አስተያየት የለም በዩኤፋ ቻምፒየንስ ሊግ format ላይ ይህንን ለማድረግ መወሰኑ ሁለት ተጨማሪ ጨዋታዎችን እንጫወታለን፣ ስለዚህ ምንም አስተያየት የለኝም ሲሉ ነው የተናገሩት። ፔፕ ጋርዲዮላ በፊል ፎደን ላይም እንዲሁ ሀሳባቸውን ሰጥተዋል። በመመለሱ ደስተኛ ነኝ፣ እሱን እፈልጓለሁ፣ በጣምም እንፈልገዋለን። ይህ ተጫዋች ለእኛ በጣም አስፈላጊው ተጫዋቻችን ነው ሲልም ጭምር ነው የተናገረው። ፔፕ ጋርዲዮላ በማቴዎ ኮቫቺች ላይ ሲናገር አስደናቂ ነበር። ሮድሪ ሁሉንም ጨዋታዎች እንዲሁ መጫወት አይችልም፣ እኛ ደግሞ መቀየር እንችላለን፣ እኛ እሱ ያስፈልገናል ሲልም ጭምር ነው የተናገረው። ጋርዲዮላ ሲናገር ሮናልዶ እንዴት እንዳደረገው ይገርመኛል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ሲናገሩ ክሪስቲያኖ ሮናልዶ 901 ግቦችን ማስቆጠሩ እንደሚያስገርማቸው ነው የተናገሩት። እኔ በተጫዋችነት 11 ዓመታትን አሳልፌ ያስቆጠርኩት 11 ግቦችን ብቻ ነው ያሉት አሰልጣኝ ፔፕ ጋርዲዮላ ሮናልዶ 901 ግቦችን ሲያስቆጥር ሳይ እንዴት እንዳደረገው በጣም እገረማለሁ ነው ያለው። ኤርሊንግ ሃላንድ ግብ በማስቆጠር ረገድ በሊዮኔል ሜሲና በክሪስቲያኖ ሮናልዶ ደረጃ ነው የሚገኘው። የእነርሱን ሪከርዶች የመስበር እድልም ይኖረዋል ሲል ነው ፔፕ ጋርዲዮላ የተደመጠው። ማኑኤል አካንጂም ስለ ኤርሊንግ ሃላንድ ይናገራል። በዚህ የውድድር ዘመን ኤርሊንግ ሃላንድ በጨዋታ ውስጥ የበለጠ ተሳትፎ ያለው ይመስለኛል። ለቡድኑ ኳሱን በጥሩ ሁኔታ ይዛል። በአራት የፕሪምየር ሊግ ጨዋታዎች 9 ጎሎች እንዲሁም አስቆጥሯል። እሱ እንደዚህ አይነት ጎሎችን ማስቆጠሩን እንደሚቀጥልም ተስፋ አደርጋለሁ፣ ምክንያቱም እሱ ለእኛ በጣም ይረዳናል ሲልም ጭምር ነው የተናገረው። በጨዋታዎች መደራረብ ላይ ማኑኤል አካንጂ ሀሳቡን ሲሰጥ ከዚህ በኋላ ሌላ ውድድር አትጨምሩብን፣ በአመት ውስጥ የተለያዩ ጨዋታዎችን እናደርጋለን። ይህ ደግሞ በሁሉም ውድድሮች ምርጥ እንድትሆን ስንል ጠንክረን እንሰራለን። እኛ ሰዎች ነን፣ ስለዚህም ይደክመናል። እነዚህ ሰዎችም በዚሁ የሚቀጥሉ ከሆነ በ30 ዓመቴ ከእግር ኳስ ጡረታ እንድወጣ ሊያደርጉኝ ይችላሉ ሲል ነው የተናገረው ማኑኤል አካንጂ። የማንቸስተር ሲቲ ከ100 በላይ ከ130 ክሶች ውስጥም 115ቱ ችሎት ዛሬ ተጀምሯል ተብሏል።
ማንቸስተር ሲቲ የፋይናንስ ሕግን በመጣሱ ጥፋተኛ ሆኖ የሚገኝ ከሆነ በእያንዳንዱ ዓመት በሊጉ ያስመዘገባቸው ነጥቦች ላይ ቅነሳ እንዲደረግ በሊጉ አካላትም ጥያቄ ቀርቧል የሚልም መረጃን ነው ዴይሊ ኤክስፕረስ እያጋራ የሚገኘው። ጀማል ሙሲያላ ባየር ሙኒክን በቅርቡ ለእሱ ያቀረበውን የኮንትራት ማራዘሚያ ጥያቄ ውድቅ ያደረገ ሲሆን እሱን ለማስፈረም የሚደረገው ፉክክር ማንቸስተር ሲቲ እየመራ ነው ሲል ደግሞ ዴይሊ ሚረር ዛሬ ያወጣው መረጃም ያሳያል። የማንቸስተር ሲቲ kit ኃላፊ የሆነው ብራንደን አሽተን ክለቡን እንደሚለቅ ነው ያስታወቀው። አሽተን ሲናገር ከ15 ዓመታት የማንቸስተር ሲቲ ቆይታ በኋላ በክለብ ውስጥ ያለኝን ሚና በመተው ሌሎች የስራ መንገዶችን ለመቀየር ወስኛለሁ ብለዋል። እያንዳንዱን ጥሩ ልምዶች አግኝቼባቸዋለሁ። ለህይወት ጓደኛ የሚሆኑ የማውቃቸው አንዳንድ አስገራሚ ሰዎችን አግኝቻለሁ። ለእኔና ለቤተሰቤ አዲስ ምዕራፍ ለመጀመርም ትክክለኛው ጊዜ እንደሆነ ይሰማኛል። እናም አዲስ ፈተናዎች መዘጋጀት እንዳለብኝም ይሰማኛል ሲል ጭምር ነው የተናገረው። ይህ ክለብ ከወንድ ወደ ወንድ ስላደረገኝም ማንቸስተር ሲቲን ሁልጊዜም በልቤ ይኖራል። በሲቲ ቆይታ ውስጥም ያለኝ ትዝታ ለዘላለም ይኖራል ነው ያለው። አብሬያቸው የሰሯቸውን ተጫዋቾች፣ የአመራር አባላት እንዲሁ ደግሞ የኋለኛ ክፍል ሰራተኞችን እንዲሁም ደግሞ ለብዙ ዓመታት ለመነጋገር ያስደሰተኝን ደጋፊዎችን ማመስገን እፈልጋለሁ። ለማንቸስተር ሲቲ በዚህ የውድድር ዘመን እና ደግሞ ለወደፊቱ ጥሩ ነገርን እመኛለሁ ሲልም ነው ይህ ሰው የተናገረው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራቸው። ቨርጂል ቫንዳይክ ይናገራል ስለ ቡድን አፈጻጸም። ያለምንም ጥርጥር አንድም ተጫዋቾችን በዚህ ብቃታቸው አልረኩም፣ ምክንያቱም ከራሳችን ብዙ እንጠብቅ ነበር። በሜዳችን መሸነፍ በጭራሽ ሊከሰት የማይችል ነገር ነው። ወደ ሪትማችን በፍጥነት መመለስ አለብን። በእርግጠኝነት በዚህ ላይም እናተኩራለን ሲል ነው የተናገረው። እንዲሁ የሊቨርፑል የተከላካይ ስፍራ ተጫዋች የሆነው ቨርጂል ቫንዳይክ ከኤሲ ሚላን ጋር ስለሚኖረው ጨዋታም ሀሳቡን ሰጥቷል። በዚህ ሳምንት ያገኘነው ውጤት አሳዛኝ ቢሆንም እና ደግሞ ቅር ብንሰኝም በሰዓታት ልዩነት ውስጥ ግን ወደ ራሳችን ተመልሰን የፊታችን ማክሰኞ ለሚኖረው የቻምፒየንስ ሊግ መርሃ ግብር ራሳችንን ማዘጋጀት ይኖርብናል። ነገር ግን አሁንም ቢሆን በውጤቱ ቅር መሰኘታችን ግን የቀረ አይመስልም ብሏል። ስለ ቻምፒየንስ ሊጉ ሲናገር ቫንዳይክ ናፍቆኝ ነበር። የቻምፒየንስ ሊግን ዜማ እየሰማሁና ተጫዋቾችን እየመራ ወደ ሜዳ መውጣትም እዛ እስክትሆን መጠበቅ ያቅትሃል ነው ያለው። እንደ ሊቨርፑል ያለ ኃያል ክለብ በቻምፒየንስ ሊግ መሳተፍ አለበት። እናም በመጨረሻ ወደ ቦታችን ተመልሰናል። ወደዚያ ሄደን ደግሞ ከቅዳሜው የተሻለ ጨዋታ ማሳየት አለብን ሲልም ነው የተናገረው። ፍሬድሪኮ ኪየዛ ይናገራል። የቅዳሜው ጨዋታ ላይ ለምን ስብስብ ውስጥ እንዳልተካተተ በአርኔ ስሎት ምንም የተባለ ነገር ባይኖርም አንዳንድ ዘገባዎች እንደሚያሳዩት ከሆነ ለጨዋታው ብቁ ስላልነበር ነው ብለው ያልተካተተው ሲሉም ይገልጻሉ። ቲያጎ አልካንታራ ሲናገር ከቡድኑ ጋር በመልበሻ ክፍልና በጨዋታ ፉክክር ውስጥ መሆን ይናፍቀኛል። ከእግር ኳስ ለመልቀቅም ያደረግኩት ውሳኔ በአካላዊ ሁኔታ ተገድጄ ነበር። ነገር ግን አሁንም የአካል ብቃቴን እጠብቃለሁ። እናም በተቻለኝ መጠን ደግሞ ከጓደኞቼ ጋር ለመጫወትም እሞክራለሁ ነው ያለው። ከዚህ በፊት በኋላም ወደ እግር ኳስ የመመለስና የባርሴሎና የአሰልጣኞች ቡድንን የመርዳት እድል ነበረኝ። እነዚህን ሁሉ ዓመታት እግር ኳስን ባካተትኩበት ልምድም እና ደግሞ በቡድኖቼ ውስጥ በተጫወትኩበት አይነት ሚና ምክንያት ለሌሎች ተጫዋቾችም ማስተላለፍ ፈልጌ ነበር። ወጣት ተጫዋቾች በአሰልጣኙ መሻሻል አለባቸው። አዲሶቹን ተጫዋቾች መርዳት እወዳለሁ ሲልም ይናገራል። ወደ አንፊልድ ሊቨርፑል ከኖቲንግሃም ፎረስት ጨዋታ ለመመልከትም ስለተመለሰበት አጋጣሚ ሲናገር በዚህ ስቴዲየም ውስጥ በተጫዋችነት ብቻ ሳይሆን በደጋፊነትም መኖሬ ሁሌም ግቤ ነው። እድሉን አግኝቼ ነበር ወይም ደግሞ ሕይወት ለ4 ዓመታት ያክል እዚህ እንደ እግር ኳስ ተጫዋች እንደሆነም እድል ሰጥታኝ ነበር። በሕይወቴ ውስጥ ካሉት ምርጥ ጊዜያትም አንዱ ይመስለኛል። አሁን በማንኛውም ጊዜ የደጋፊዎችንና የተጫዋቾችን ሞቅ ያለ አቀባበልም የማግኘት እድሉ አለኝ ሲል ነው የተናገረው። አርሰናልን እንመልከት። አርቴታ ስለ ጁሪየን ቲምበር ይናገራል። ያለፈው ዓመት በሙሉ አልተጫወተም። አሁንም ደግሞ ሙሉ 90 ደቂቃ በጤንነት አልተጫወተም። ነገር ግን ለቡድኑ ሲል ህመሙን ችሎ ተጫውቷል። ይሄንን ያስገርሞኛል። ሙሉ ረጅም ደቂቃ መጫወቱ ይደንቀኛል ሲልም ነው የተናገረው አርቴታ ስለ ጁሪየን ቲምበር። በአንጻሩ ጋብርኤል ማርቲኔሊንም የተመለከቱ መረጃዎች ወጥተዋል። እሱም ሀሳቡን ሰጥቷል። ከሁሉም ድሎች በላይ ቶተንሃምን ማሸነፍ የተለየ ስሜት አለው ሲል ነው የተናገረው። የዊሊያም ሳሊባና የጋብርኤል ማጋሌሽ ጥምረትም ጠንካራ ነው ብሏል። አለን ሺረር ነው ይህንን ሀሳብ ደግሞ የሰጠው። አርሰናል በሰሜን ለንደን ደርቢ ቶተንሃምን 1-0 በሆነ ውጤት ባሸነፈበት ጨዋታ አለን ሺረር ሀሳቡን ሰጥቷል። የሳሊባና የጋብርኤል ማጋሌሽ ጥምረት በቶተንሃሙ ጨዋታ ላይ ተመልክተናል። ትልቅ ጥምረት ነው። ተጫዋቾች ጠንካራ ናቸው። ሁለቱም ተጫዋቾች ፈተናን ይወዳሉ። እነሱ ወደ ሳጥን ውስጥ የገቡትም ነገሮችን በሙሉ ያስወግዳሉ።
የሁለቱ ጥምረት በጣም ጠንካራ ነው ሲልም ጭምር ነው የተናገረው። የዊሊያም ሳሊባና የጋብሪኤል ማጋሌሽን ጥምረት አስመልክቶ አለን ሺረር በተናገረው ሀሳብ መሰረት ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ስሙ በሰፊው ከማንቸስተር ዩናይትድ ጋር ሲያያዝ የነበረው አድሪያን ራቢዮ በ2 ዓመት ውል የግሪንውዱን ክለብ ኦሎምፒክ ደማርሴን መቀላቀሉ ነው የተረጋገጠው። ለረጅም ጊዜያት ከማንቸስተር ዩናይትድ ጋር ስሙ ሲያያዝ የነበረው አማካይ አሁን ላይ ምርጫው በሀገሩ ቡድን ኦሎምፒክ ደማርሴ መጫወት እንደሆነ ተረጋግጧል። ማንቸስተር ዩናይትዶች ለሶስት የዝውውር መስኮቶች ተጫዋቹ ጋር ፍላጎቱ ነበራቸው፣ እንዲሁም ግንኙነቶችን አድርገዋል። ነገር ግን ኦሎምፒክ ደማርሴን መቀላቀል ችሏል። ፋብሪዚዮ ሮማኖ እንዳረጋገጠው ሊሳንድሮ ማርቲኔስ ባጋጠመው መጠነኛ ጉዳት ክለቡ ዩናይትድ ማክሰኞ ማታ ከካራባኦ ካፕ ለሚደረገው ጨዋታ የመድረሱ ነገር አጠራጣሪ መሆኑን የተገለጸው። ሽልማቱን ሌሎች ተጫዋቾች ሊያገኙት ይችሉ ነበር ብሏል። የማንቸስተር ዩናይትዱ የተከላካይ ስፍራ ተጫዋች የሆነው ማታያስ ደሊት ነው ከቅዳሜው ጨዋታ በኋላ ሀሳቡን ሲሰጥ፣ ጎልና አንዳንድ የመከላከል ስራዎችን በቡድኔ በማበርከቴ በጣም ደስተኛ ነኝ። የጨዋታው ኮከብ ሽልማትን በማሸነፍም ደስተኛ ነኝ። ነገር ግን ብዙ ተጫዋቾች ሽልማቱን ሊያገኙ የሚችሉበትን እድል ነበራቸው። በጣም ጥሩ እንቅስቃሴንም አድርገዋል ብሏል። ማቲያስ ደሊት ይቀጥልና በማንቸስተር ዩናይትድ ውስጥ እየተደሰትኩኝ ነው። በጣም ጥሩ ቡድን አለን። እናም አስደናቂ ሰዎችም አሉን። ራሳቸውን ማሻሻልና ማሳደግም ያለባቸው ማደግም የሚፈልጉ ወጣት ተጫዋቾች አሉ። እንዳለፈው ቅዳሜ ትልቅ ውጤቶችን እያስመዘገብን እንደ ቡድን መቀጠልና ማደግ እንደምንችልም ተስፋ እናደርጋለን ሲል የተናገረው። የባየር ሙኒኩ ዳይሬክተር ኤርበልም ይናገራል። የባየር ሙኒክ ደጋፊዎች ማቲያስ ደሊትን ለማቆየት ጥያቄ ሲያቀርቡ ተመልክቻለሁ። ነገር ግን እኛ ተጫዋቹን መሸጥ ነበረብን። ከኡፓሜካኖና ከኪም ሚንጃይ ጋር የበለጠ ምቾት ተሰምቶናል። ምክንያቱም እነሱ ከፍ ባለ ደረጃ መጫወትና መከላከል ይችላሉ። ከዚያም ለማቲያስ ደሊት የቀረበልንን ጥያቄም ተቀብለናል ሲል ነው ማክስ ኤበርል ሀሳቡን የሰጠው። ማንቸስተር ዩናይትድ በመጪው ወራት ለአማድ ዲያሎ አዲስ የረጅም ጊዜ ኮንትራት እንደሚያቀርቡለት ሳሙኤል ሎኸርስት የማንቸስተር ኢቭኒንግ ኒውሱ ዘጋቢ ሀሳቡን ሰጥቷል። ሰሞኑን ክሪስቲያኖ ሮናልዶ የኤሪክ ቴንሃግ ቡድን ብዙ ዋንጫዎችን ለማሳካት ገና እንደሆነ የሚገልጽ ጽሑፍን በመገናኛ ብዙኃን ላይ የለቀቀ ሲሆን ይህንንም post ደግሞ አሊሃንድሮ ጋርናቾ like አድርጎት ነበር። ፋብሪሲዮም ይህንን ተከታዩን አስተያየት ነው የሰጠው። አሊሃንድሮ ጋርናቾ በማህበራዊ ሚዲያ ላይ ንቁ ነው፣ እናም ደግሞ post ኦችን ያነባል፣ እናም like ያደርጋል። ከኤሪክ ቴንሃግ ጋር ምንም አይነት ግንኙነት የለውም። እሱ ሁልጊዜም ቁርጠኛና ቁም ነገረኛ ነው ሲልም ነው ሀሳቡን የሰጠው ፋብሪዚዮ ሮማኖ። የባርሴሎና ንብረት የሆነው ሚካኤል ፋዬ በማንቸስተር ዩናይትድ ራዳር ላይ ሲሆን ወኪሉም ሀሳቡን ሰጥቷል። ማንቸስተር ዩናይትድ ተጫዋቹን ማስፈረም ይፈልጋሉ፣ ነገር ግን እርሱ ይህንን አልወደደውም፣ የእርሱ እድገትም ገና ነው ሲል ነው የተደመጠው። ሪያል ማድሪድን እንመልከት። ጁድ ቤሊንግሃም ይናገራል። ሌላ ምን ማድረግን እመርጣለሁ? ምንም አይነት ጫና የሌለበት ቦታ እንጫወታለሁ። የመጣሁት ለመዝናናት አይደለም። በዓለም ላይ ባለ ምርጥ ክለብ፣ በሚያስደንቅ ከተማ፣ አስደናቂ የቡድን አጋሮች ባሉበት ቡድን ውስጥም ነኝ። እዚህ ያለሁትም ይህንን ማሊያ መልበሴ በምን እንደሚገባኝ ለማሳየትና ታሪክን ለመጻፍ ነው ሲልም ነው የተናገረው። ብራሂም ዲያዝ ባጋጠመው ከባድ ጉዳት ምክንያት ቀጣዮቹ 20 የሪያል ማድሪድ ጨዋታዎች ሊያመልጡት ይችላሉ የሚሉ መረጃዎች አሁን ላይ እየወጡ ነው የሚገኙት። ብራሂም ዲያዝ መጎዳቱን ተከትሎ አርዳ ጉለርና ኤንድሪክ የሚያገኙት የጨዋታ ደቂቃም ሰፊ ይሆናል ሲል ማርካ ደግሞ መረጃውን አጋርቷል። ትላንትና በተደረገው የስፓኒሽ ላሊጋ ጨዋታ አትሌቲኮ ማድሪድ ከቫሌንሲያ ጋር ባደረገው ጨዋታ አዲሶቹ ፈራሚዎች ጎል ማስቆጠር ችለዋል። ከማንቸስተር ሲቲ ወደ አትሌቲኮ ማድሪድ ያቀናው አርጀንቲናዊ አጥቂ ሁሊያን አልቫሬስ የመጀመሪያ ጎሉን ማስቆጠር ችሏል። ከቸልሲ ወደ አትሌቲኮ ያቀናው የመሀል ሜዳ ተጫዋች የሆነው ኮነር ጋላገርም በጨዋታው ላይ ጎል ማስቆጠር ችሏል። እንዲሁም የጨዋታው ኮከብም የተባለው እሱ ነው። ካሪም ቤንዜማም እንዲሁ ሃትሪክ መስራት ችሏል። ለሁለተኛ ተከታታይ ጨዋታ ካሪም ቤንዜማ ጎል አስቆጥሯል። በሶስተኛው ሳምንት የሳዑዲ ፕሮሊግ አልኢቲሃድ በሜዳው አልዋህዳን 7-1 አሸንፏል። በዚህ ጨዋታም ካሪም ቤንዜማ ሃትሪክ ሰርቷል። ሙሳ ዲያቢ ደግሞ አራት ለጎል የሆኑ ኳሶችን አመቻችቶ በማቀበል ለቡድኑ የጎል አስተዋጽኦ ማድረግ የቻለም ተጫዋች ነው የሆነው። አልሂላል ከሪያል ማድሪድ ጋር ይመሳሰላል ብሏል ሰርቢያዊ አጥቂ ሚሊንኮቪች ሳቪች ነው ይህንን ሀሳብ የሰጠው። የሳዑዲ ሕይወት እንደተመቸውም ነው የገለጸው። የእንግሊዝ እግር ኳስ አይናፍቀኝም፣ ምክንያቱም ብዙ ዓመታትን እዛ አሳልፌያለሁ ብሏል። ይህ ተጫዋች አሁን ላይ ለትልቅ ክለብ መጫወቴም ደግሞ ደስተኛ አድርጎኛል ብሏል። ይህንን ሀሳብ የሰጠው ሚሊንኮቪች ሳቪች ሳይሆን በአጥቂ መስመር ላይ የሚጫወተው የቀድሞ የፉልሃም ተጫዋች የነበረው አሌክዛንደር ሚትሮቪች ነው። አልሂላል ማለት የአውሮፓው ሪያል ማድሪድ እንደማለት ነው፣ ሁሉንም ነገር ይመሳሰላል ሲልም ጭምር ነው የተናገረው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምታደምጡን ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ፏዴም እየጠበቅኩ ነበረ። ሰላም ይብዛልን። ሹንጤ ነኝ ከሀላባ ሲል ሀሳቡን ሰጥቶናል። ከልብ አድርገን እናመሰግናለን። አሰላሙ አለይኩም ፏዴም በጣም ደስ በሚል ሁኔታ እንግዲህ እየገሰገሰ ነው። አያያዙም አሪፍ ነው። ባርሴሎና በዚሁ ይቀጥል። የዘውትር አድማጭ ሸው ሞሎ ነኝ ከዩናይትድ አረብ ኤምሬትስ። ፏዴ በዚሁ እግረ መንገዴን የባርሴሎና ተጫዋች የሆኑትን ጋቪና እንዲሁ ደግሞ አሮሆ ምን ላይ ናቸው የምትነግረን ካለ ሲልም ሀሳቡን ሰጥቶናል። ጋቪ ወደ ልምምድ መመለሱን ሰሞኑን እየተመለከትን ነበር። ስለዚህ በቅርብ ቀናት ደግሞ ምናልባት ወደ ሜዳ ይመለሳል ተብሎ ነው የሚጠበቀው። ሰላም ፏዴም በአዲስ ነገሮች ስለመጣ ደስ ብሎናል፣ እናመሰግናለን። ቀጥልበት ያለን ቤተሰባችን አለ። ሰላም ሰላም ፉአድ ውድ ወንድሜም ሳንቾ ብቃቱ ያለው ተጫዋች ነው። እድሜ ለቴንሃግ አቃጠልን። መውጣት የሌለበት ተጫዋችን አስወጣ ከኦልትራፎርድ ብሎናል። ፉአዴ ሁሌም አድናቂ ነኝ፣ ፈጣሪ ጠብቅ። የማንቼ ደጋፊ መቶ አለቃ ኢታና ደጋ ከሶማሊያ ባይደባ የላከልን ሀሳቡ ነው። ሰላም ፉአዴም እንዴት አደርክ? አርሰናል ቶተንሃምን በማሸነፉ ደስ ብሎኛል። ነገር ግን ሳካ በመጎዳቱ ደግሞ በጣም አዝኛለሁ። ደሳለኝ ነኝ ከአሰበ ተፈሪ ያለም ቤተሰባችን አለ። Welcome ፉአዴ ሰላም። ትናንትና ታሪክ ተሰርቷል በተግባር ሲልም ሀሳቡን ሰጥቶናል። አርሰናል በማሸነፉም ደስተኛ መሆኑን ገልጾልናል። ስሙን ያልገለጸልን ቤተሰባችን አሰላሙ አሌይኩም ያለም ቤተሰባችን አለ። ዋሌኩም ሰላም ፉአዴ እንዴት ነህ አባቴ? ሁሌም ሰላም ይብዛለን። መድፈኞቹ ቶተንሃምን አሸንፈዋል። በውጤቱ በጣም ደስ ብሎኛል። ሁልጊዜም አርሰናል ሲልም ነው ሀሳቡን የላከልን። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአድ እንዴት ነህ? በደርቢው ጨዋታ አርሰናል ቶተንሃምን አሸንፏል። የአምናውን ተበቅለናል። የነሳካ ጉዳት በጣም ያሳዝናል። እናም ቀጣይ የሲቲዝኖቹ ደካማ ጎን አርቴታ ጠንቅቆ ስለሚያውቅ በሲቲም ይደግመዋል። የ position መበለጡ አያሳስበንም፣ ዋናው ውጤት ነው። እናም ደግሞ እነ እገሌም ቅጥል ሊበሉ አሸንፈናል። የሁልጊዜም አድማጭ አብዱል ማሊክ ረሺድ ከሳውዝ አፍሪካ ከተማ ትመቸኛለህ ፉአድ ብሎኛል። ከልብ አድርጌ ነው የማመሰግነው። ሰላም ሰላም ፉአድ ሰላም ይብዛም። ጊዜ ነኝ ከሳውዝ አፍሪካ ፕሪቶሪያ ከተማ የማንቼ የምንጊዜም ደጋፊ ነኝ። ራስመስ ሆይላንድ መቼ ነው ወደ ሜዳ የሚመለሰው ፉአድ የሚል ጥያቄን አቅርቦልናል። በቅርቡ ወደ ሜዳ እንደሚመለስ እርግጥ ነው። ከጉዳቱ አገግሞ ልምምዶችን እየሰራ እንደሆነም ሰምተናል። ዝግጅታችሁ አሪፍ ነው፣ ከፎቶ ይልቅ ግን የጨዋታ ቪዲዮዎችን ብትጨምሩበት ብሎናል። ከዩቲዩብ ጋር በተያያዘ ነው ይህንን ነገር ማድረግ ያልቻልነው እንጂ ለማድረግ እቅዱ ነበረን። ሰላም ሰላም አዲስ ስፖርት ፉአድ እንዴት አደርክልኝ ውድ ወንድሜም። አርሰናል በዳቪድ ራያ አማካኝነት ነው ያሸነፈው። ባርሴሎና በወጣት የተገነባ እጅግ ማራኪ ቡድን ሆኗል። አስር አለቃ ይስሐቅ ቦጋለ ነኝ ከሶማሊያ ብሎናል። ከልብ አድርገን ነው የምናመሰግነው ውድ ቤተሰባችን። ሰላም ቤተሰቦች በሙሉ ምንዳ ነኝ ከባሌ ጎባ የአርሰናል ደጋፊ ነኝ። የሰሜን ለንደን ደርቢ በብዙ ፈተናዎች ውስጥ ሆኖ በማሸነፉ አርሰናል ደስታችንን እጥፍ ድርብ አድርጎታል። ሲቲንም ዋጋውን እንደምንሰጠው ተስፋ አደርጋለን ሲል ሀሳቡን ልኮልናል። ሰላም ሰላም አዲስ ስፖርቶች አሪፍ መረጃ ነው፣ በርታ ፉአድ። ሀያል ክለብ ማንቸስተር ዩናይትድ ደጋፊ ነኝ አማኑኤል ማዴ ከሳውዝ አፍሪካ ብሎናል። ፉአድ ሰሙ ነኝ የማንቸስተር ዩናይትድ ደጋፊም ስልኬ ተበላሽቶ አላዳመጥኩም ናፍቀኝ ነበር የሚልም ሀሳብ ልካልናለች። ከልብ አድርጌ ነው የማመሰግነው። አሁን ሰፊ መረጃዎችን ስለምናቀርብ በሰፊው ደግሞ እንድትከታተይን በአክብሮት እንጋብዛለን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርጌ አመሰግናለሁ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን እንግዲህ ይዘንላችሁ የምንመጣ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ጊዜ፣ መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።